ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ንቡረ እድ ኤልያስ እና የዚህ ጉባኤ ተሳታፊዎች፣ 2016 ዓ.ም በድሬዳዋ ሀገረ ስብከት የተከናወኑ አበይት ተግባራትን ሪፖርት እንዳቀርብ ስለተፈቀደልኝ እያመሰገንኩኝ ቀጥታ ወደ ሪፖርት እገባለሁ። በብፁዕ አቡነ በርተሎሜዎስ እየተመራ ያለው በምስራቁ የሀገራችን ክፍል የሚገኘው የድሬዳዋ ሀገረ ስብከት 4 ካቴድራልና 16 አድባራትና ገዳማት በድምሩ 20 አብያተ ክርስቲያናት እንዳሉት የሚታወቅ ሲሆን ሀገረ ስብከቱን ጨምሮ በሁሉም አድባራትና ገዳማት ከ416 በላይ ቋሚ ሰራተኞች ይገኛሉ። የብፁዕ አባታችን ሐዋርያዊ ጉዞ። ብፁዕነታቸው በሀገረ ስብከታቸው ዘወትር በመገኘት ሕዝበ ክርስቲያኑን በክብረ በዓላት፣ በወርሃ በዓላትና በዕለተ ሰንበት በየአድባራቱ እየተገኙ በማስተማር በመቀደስና በመባረክ በሰላም ዙሪያ ከፍተኛ ሥራ አከናውነዋል። በዩኔስኮ በተመዘገበው የደመራ በዓል ላይ ለተሰበሰበው የኦርቶዶክስ ተዋሕዶ ምዕመናን ስለ መስቀል በዓል አመጣጥ፣ ስለ ማህበረሰቡ ተከባብሮና ተሳስቦ የመኖር እሴት ቅድመ ታሪክ በመጥቀስና ግንዛቤ በመስጠት ወቅታዊና አባታዊ መልእክት አስተላልፈዋል። በሀገረ ስብከቱ ከተመደቡ ጀምሮ በማህበረ ካህናትና ማህበረ ምዕመናን የሚከሰተውን ቅሬታ በአባታዊ ጥበብ ቀድመው በመፍታት የሀገረ ስብከቱና የአስተዳደሩ ግንኙነት የሰመረ በመሆኑ መስተዳድሩም ብፁዓን አባቶች በሚመጡበት ጊዜ ልዩ የሆነ የደስታ አቀባበል እያደረገ ስለመሆኑ አባቶች ምስክር ሲሆኑ፣ ብፁዕነታቸው ሀገረ ስብከቱ ባቋቋመው ጉባኤ ቤት የተማሩ 10 የቅስና ማዕረግ፣ 42 የዲቁና በድምሩ ለ52 አገልጋዮች ክህነት የሰጡ ሲሆን ለ23 ካህናት አዲስ ሥራ ዕድል ተፈጥሯል። ለ38 ሰራተኞችም እድገትና ዝውውር ተደርጓል። በዚሁ ዓመት ጠቅላይ ቤተ ክህነት በመደበው በጀት ከየአድባራቱ የተውጣጡ 18 ልዩ ልዩ ሙያ ያላቸው ካህናት የ3 ወር ስልጠና ወስደው በብፁዕ አባታችን አቡነ በርተሎሜዎስ ተመርቀዋል። የጥምቀት በዓልን ለተከታታይ 4 ቀናት ረጅም ጉዞ በመጓዝ ለሕዝበ ክርስቲያኑ ትምህርትና ቡራኬ የሰጡ ሲሆን በሰሙነ ሕማማትም በየአድባራቱ እየተገኙ ስርዓቱ በሚገባ እንዲካሄድ ሲያደርጉ የስቅለትን በዓል በደብረ ሰላም መድኃኔዓለም ካቴድራል፣ የትንሣኤን በዓል በርዕሰ አድባራት ወገዳማት ደብረ ምሕረት ቅዱስ ሚካኤል ካቴድራል ቀድሰው በማቁረብ ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት አስተላልፈዋል። ስብከተ ወንጌልን በሚመለከት ለሁሉም ተደራሽ ለማድረግና ለማጠናከር በሁሉም አድባራትና ገዳማት የዕለት ከዕለት ስብከት እንዳለ ሆኖ በእያንዳንዱ ደብር በዓመት 4 ጊዜ ታላላቅ ጉባኤ ተደርጓል። ሀገረ ስብከቱ ትኩረት በመስጠት በጀት መድቦ ወደ ገጠር አብያተ ክርስቲያናት መምህራንን በየ2 ወሩ ስምሪት በማድረግ ትምህርተ ወንጌል እንዲያገኙ ተደርጓል። በሁሉም አድባራትና ገዳማት ለሕፃናት፣ ለወጣቶችና ለአረጋውያን ተከታታይ ትምህርት ሰጥቷል። እንደ ውጤትም ከ80 በላይ ኢአማንያን ተጠምቀዋል። ልማት በሀገረ ስብከት። ሀገረ ስብከታችን በኢኮኖሚ ራሱን እንዲችል በያዘው ዕቅድ መሰረት በብፁዕ አቡነ ዳንኤል መሪነት 7 ቀን በቅዱስነታቸው የመሰረት ድንጋይ የተቀመጠለት G+5 ህንፃ በግንባታ ላይ የቆየው 360 ካሬ ስፋት ላይ ሲሆን ጠቅላላ የግቢ ስፋት 1236.46 ካሬ ላይ አርፎ 55 ክፍል ያለው ሜጋ ፕሮጀክት በብፁዕነታቸው ልዩ ትኩረት ተሰጥቶበት በአጭር ጊዜ ተጠናቆ ስራ ጀምሮ ይገኛል። ሀገረ ስብከቱ በራሱ አቅም ብድር ውስጥ ሳይገባ ለህንፃው ማጠናቀቂያ ከብር 42 ሚሊዮን ብር በላይ ወጪ በማድረግ ህንፃው እንዲጠናቀቅና እንዲመረቅ ማስቻሉ ልዩ ያደርገዋል። ይህ ህንፃ ብፁዓን አባቶችና የጠቅላይ ቤተ ክህነት ኃላፊዎች በተገኙበት ሐምሌ 17 ቀን 2016 ዓ.ም ተመርቆ በአሁኑ ሰዓት ስራ የጀመረ ሲሆን በወር ከብር 250 ሺህ ብር በላይ የኪራይ ገቢ እያስገኘ ነው። በዚህ ህንፃ ውስጥም ለጊዜው ከ50 በላይ ሰራተኞች ተቀጥረው ስራ የጀመሩ ሲሆን በቀጣይ ከ150 እስከ 300 ሰራተኞች የስራ ዕድል ይፈጥራል ብለን እናስባለን። ለመንበረ ጵጵስናው ቤተ አበው የአጥርና የጥበቃ ቤት የቀለም እድሳት ብር 25 ሺህ ብር የጨረሰ ስራ ተሰርቷል። ልማት በአድባራት የርዕሰ አድባራት ወገዳማት ደብረ ምሕረት ቅዱስ ሚካኤል ካቴድራል በገንደ ቆሬ አካባቢ ያስገነባው ባለ አንድ ፎቅ ህንፃ 25 ክፍል ያለው ተጠናቆ በወር ብር 205 ሺህ ገቢ እያስገኘ ሲሆን በካቴድራሉ ግቢ ውስጥ የሚገኘው 7 ክፍል ያለው ባለ አንድ ፎቅ ህንፃ ተጠናቆ ስራ ጀምሯል። በሳባ ደብረ ኃይል ቅዱስ ገብርኤል ካቴድራል አዲስ የገቢ ምንጭ የሚሆን ከታች የመቃብር ፉካ ያለው ባለ 3 ወለል ህንፃ እየተገነባ የሚገኝ ሲሆን የአንድ ወለል ህንፃ ግንባታው ተከናውኗል። በሆህተ ሰማይ ቅድስት ማርያም ካቴድራል አንድ በውርስ የተገኘ ቤት ካርታ በማውጣት በዚሁ ዓመት አንድ ትልቅ ቪላ ቤትና 3 ክፍል ያለው ተጠናቆ በማከራየት በወር ብር 36 ሺህ ገቢ እያስገኘ ይገኛል። በደብረ መንክራት ቅዱስ ዑራኤል ቤተክርስቲያን ብር 18 ሚሊዮን የሚፈጅ ባለ 2 ፎቅ ground የመቃብር ፉካ ያለው ዘመናዊ ህንፃ ግንባታ በዚሁ ዓመት ግንባታው 80% ደርሷል። በመካነ ሰማዕት ቅዱስ እስጢፋኖስ ቤተክርስቲያን በበጎ አድራጊ ግለሰብ የተጀመረው 40 ሚሊዮን የሚፈጅ አዲስ ዘመናዊ ህንፃ ቤተክርስቲያን ስራው እየተፋጠነ ሲሆን በአሁኑ ሰዓት ከ40% በላይ ደርሷል። በደብረ ታቦር ቅዱስ እግዚአብሔር አብ ቤተክርስቲያን እየተሰራ የሚገኘው ህንፃ ቤተክርስቲያን እየተፋጠነ ሲሆን በአሁኑ ሰዓት ስራው 75% ደርሷል። በ2015 ዓ.ም ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ገቢ የተደረገ ብር 8,608,547 ብር ነጥብ 72። በ2016 ዓ.ም ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ገቢ የተደረገ ብር 10,176,235 ብር ነጥብ 49። የዘመኑ ገቢ ከ2015 ዓ.ም በጀት ዓመት ገቢ ጋር ሲነጻጸር ልዩነት በጀት ብር 1,565,183.77 አሳይቷል። በዚሁ መሰረት የ2016 ዓ.ም ከ135% ገቢ የተደረገበትን slip የሀገረ ስብከታችን ጳጳስ ብፁዕ አቡነ በርተሎሜዎስ ለቅዱስነታቸው እንዲያስረክቡልን በታላቅ ትሕትናና አክብሮት እንጠይቃለን። ወስብሐት ለእግዚአብሔር። ድሬዳዋ ሀገረ ስብከት ኢትዮጵያ። አስግሩ ለነ ቆላላ።